ቀርበናል። የዛሬው የወቅታዊ ዝግጅታችን የሚያተኩረው ነጩ ፖስታ ለነጩ ቤተ መንግስት በሚል ይሆናል። ከዚህ በፊት አሸባሪው ትህነግ በአማራና በአፋር ክልል በወረረባቸው ቦታዎች ሁሉ በርካታ ንጹሐንን ገድሏል፣ አፈናቅሏል። ንጹሐን የሚገለገሉባቸው መሰረተ ልማቶችን አውድሟል። ዘርፎ ወደ ትግራይ የጫነበትን ሂደትም ተመልክተናል። ዓለም አቀፍ ድንጋጌዎችን በመጣስ የሃይማኖት ተቋማትን፣ ሆስፒታሎችን፣ ንጹሐን የሚገለገሉባቸው መሰረተ ልማቶችን ሁሉ አውድሟል። ይህ ሁሉ ሲሆን የዓለም አቀፉ ማህበረሰብ የአሸባሪውን ትህነግ ተግባር የሚደግፍ እስኪመስል ድረስ ያን ያህል ሽፋን አልሰጠውም። ከዚህም በተጨማሪ ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችም ለተፈናቀሉ ዜጎች፣ ግፍ ለደረሰባቸው ንጹሐን ድምጽ እየሆኑ አይገኙም። ይህንን ለመስበር በሀገር አቀፍ ደረጃ የተለያዩ ዘመቻዎች ሲካሄዱ ቆይተዋል። ከዚህ በፊት ሲካሄድ የነበረውን የትዊተር ዘመቻ ማንሳት እንችላለን። በተጨማሪም ደግሞ በዲያስፖራውም በሀገር ውስጥ ነዋሪዎችም የአሸባሪውን ትህነግ እኩይ ተግባር የሚያወግዙ ሰላማዊ ሰልፎችን ስንመለከት ቆይተናል። ይህንን ሊያግዝ የሚችል ነጭ ፖስታ ለነጩ ቤተ መንግስት የሚል ዘመቻ በቅርቡ ተጀምሯል። ዓላማው ደግሞ የዓለም አቀፉ ማህበረሰብ የትህነግን እኩይ ተግባር እንዲረዳ ማድረግ ነው። ህዝቡ በተለያየ መንገድ በትዊተር እና በሰላማዊ ሰልፍ ሀሳቡን ሲገልጽ ቆይቷል። የዚህ እድል ያላገኘ፣ በተለይም ደግሞ በዲጂታል ዘርፉ የመልእክታቸውን ማድረስ የማይችሉ ሰዎችንም ያካተተ በሚሆን መንገድ የነጩ ፖስታ ለነጩ ቤተ መንግስት ከሰሞኑ እንደ ሀገር አቀፍ በይፋ ተጀምሯል። በሀገር አቀፍ ደረጃ 5 ሚሊዮን ዜጎች ይሳተፉበታል ተብሎ ነው የሚታሰበው። በአማራ ክልል ደግሞ 500,000 ሰዎች በዘመቻው ይሳተፋሉ ተብሎ ይጠበቃል። በመግለጫም ከሰሞኑ ማድረሳችን ይታወሳል። ይህንን ይበልጥ ለማብራራት ነው የዛሬው ፕሮግራማችን የሚያተኩረው። አብረውኝ የአቶ ጋሻው ተቀባ የአማራ ብልጽግና ወጣቶች ሊግ ጽሕፈት ቤት ኃላፊ አብረውኝ ናቸው። ዓላማው ምንድን ነው? እስከ መቼ ይቆያል? በምን መንገድ ይተገበራል? የሚለውን በሰፊ ያብራሩልናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እጋብዛለሁ። ጻዲቁ አላምረው ነኝ። እንግዳችን እንኳን በሰላም መጡ።
እንኳን ሰላም ቆያችሁ።
አመሰግናለሁ። አሁን ላይ ነጭ ፖስታ ለነጩ ቤተ መንግስት በሚል መሪ መልእክት በአሜሪካ መንግስት ዜጎች የትህነግን እኩይ ተግባር በቀጥታ መልእክት እንዲያደርሱ የማድረግ ዘመቻ አስጀምራችኋልና ዓላማው ምንድን ነው?
ነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የሚል ንቅናቄ ጀምረናል። የዚህ ንቅናቄ ዋና ዓላማው አሸባሪው ትህነግ በሀገራችን በተለይ በአማራ ክልልና በአፋር ክልል እያደረሰ ያለውን ሰብአዊና ቁሳዊ ጥቃት ለዓለም ማህበረሰቡ ግንዛቤ ለመፍጠር ነው። ይህ ኃይል ግንዛቤ ከመፍጠር ባሻገር አሁን ላይ የኢትዮጵያዊ አንድነት በሀገራቸው እንደማይደራደሩ ወጣቶችም ለማሳየት እንደ እድል የተጠቀምንበት ነው። አሁን ባለንበት ሁኔታ ሂደት እንኳን ብንወስድ በሰብአዊ ያደረሰው ጉዳት እጅግ በጣም ሰፊ ነው። ምንም የማይመለከታቸው ንጹሐን ዜጎች ሙተዋል፣ በግፍ ተገለዋል። መገደል ብቻ አይደለም፣ የጅምላ ጭፍጨፋ ተደርጓል። የጅምላ ጭፍጨፋው የሚጀምረው ማይካድራ ነው። ከማይካድራ የጀመረው አሁን ወረራ በፈጸሙባቸው በሰሜን ወሎ፣ በዋግ፣ በሰሜን ጎንደር፣ በደቡብ ጎንደር ጋይንት እና በአፋር ክልል አጋምሳ ላይ የተደረገው ነገር እጅግ አሳዛኝ ነው። ይህ ብቻ አይደለም፣ መግደል ብቻ ሳይሆን የገደሉት ለአውሬ ራት እንዲሆኑ ተደርጓል። በእጅግ በሚያሳዝን ሁኔታ ይህን አልበቃቸው ብሎ ሴቶች እህቶቻችን ደፍረዋል። ይህ ብቻ አይደለም፣ ዜጎች ከቀያቸው ተፈናቅለዋል። ሀብት ንብረታቸው ተዘርፏል። የመንግስት መሰረተ ልማት ወድሟል። የእምነት ተቋማት በየትኛውም ዓለም ጦርነት ተነክቶ አያውቁም። በዚህ አሸባሪ ቡድን ግን የእምነት ተቋማት በደረሱበት ቦታዎች ሁሉ እየወደሙ ነው ያለ። ትምህርት ቤቶች፣ ጤና ጣቢያዎች፣ አጠቃላይ መሰረተ ልማት፣ የህዝብ መገልገያዎች እንዳይሆኑ ተደርጓል። ስለዚህ ይህ አሸባሪ ቡድን በተቆጣጠረባቸው ቀጠናዎች ሁሉ ዜጎች ምንም አይነት ድጋፍም እየተደረገላቸው አይደለም። አሁን ላይ ይህን ጉዳይ ለዓለም አቀፍ ማህበረሰቡ ግንዛቤ ለመፍጠር ታስቦ የተዘጋጀ ነጩ ፖስታ ወደ ነጩ ቤተ መንግስት ለመላክ የታቀደ እቅድ ንቅናቄ ዓላማ አድርገን የተነሳንበት እንደሆነ እንዲያዝ ነው።
ዘመቻው እንዴት ይካሄዳል? በማን ይመራል? ምን ያህል ሰዎች ይሳተፉበታል? እስከ መቼስ ይቆያል?
የሚመራው በብልጽግና ወጣቶች ነው። አጠቃላይ የኢትዮጵያ ወጣቶች የሚሳተፉበት ነው። ንቅናቄው ሀገራዊ ንቅናቄ ነው። ይህ ንቅናቄ በኮሚቴነት ምሁራኖች አሉበት፣ ዲፕሎማሲ ሰዎች አሉበት፣ ሌሎች የወጣት አደረጃጀቶች ሁሉም ተሳታፊ የሚሆንበት ነው። ስለሆነም ያው በአገር አቀፍ ወደ 5 ሚሊዮን ወጣቶች ይሳተፉበታል። እንደ አማራ ክልል ደግሞ 500 ሺህ የሚደርሱ ወጣቶች የሚሳተፉበት ነው የሚሆን። እንግዲህ ይህ ንቅናቄ እስከ መስከረም 15 የሚቆይ ንቅናቄ ነው። ከመስከረም 15 በኋላ በቀጥታ በዲኤችኤል ወደ ነጩ ቤተ መንግስት የሚላክበት ነው። ስለዚህ በዚህ የሚመለከታቸው ሁሉም ወጣቶች ተሳታፊ ይሆናሉ ብለን ነው የምናስብ። ወጣቶች፣ ምሁራን ወጣቶች ይጨምራል። ሌሎች ዜጎቻችን የኢትዮጵያ ዜጎች ናቸው የምንለውን ማንኛውም ኃይል ተሳታፊ ይሆናሉ የሚል የሚገታበት አይደለምና በዛ ልክ አደረጃጀት መስርተን እየላክን ያለንበት ሂደት ነው ያለው።
አንዳንድ ሰዎች በዚህ በዲጂታል ዘመን ይህንን ስልት መጠቀም ኋላ ቀርነት ነው ሲሉ ይተቻሉ። ምናልባት ከዲጂታል ዘርፉ በተሻለ ይህ አማራጭ ይዞት የሚመጣ ጠቀሜታ ይኖራል ወይ?
አንድ መያዝ ያለበት ከዚህ ላይ ፖስታ መላክ ዛሬ የተጀመረ አይደለም። ፖስታ ለመሪዎች በቀጥታ ሲላክ ነበር፣ አሁንም ይላካል። እንዲያው በቅርቡ እንኳን ወስደን ብናይ ባራክ ኦባማ የአሜሪካ ፕሬዚዳንት በነበሩበት ጊዜ አንድ ወጣት አባቱ በግፍ ታሰረ እና ያለ አግባብ ነው የታሰረው። በቀጥታ የወጣት ያደረገው ምንድነው ያደረገ ወደ ባራክ ኦባማ ፖስታ ያለ ፍትህ እንደታሰረ የሚያሳይ ነገር ገልጾ ላከ። በቅርብ ነው፣ ይህ ብዙ ሰው ማስታወስ የሚችለው ነው። ቀጥታ መሪዎች ለእንደዚህ አይነት ነገር ትኩረት ስለሚሰጡ ፖስታውን አይቶ ፍትሃዊነት እንደሌለ የታሰረበት የአባቱን ተረድቶ የተፈታበት ሂደት የቅርብ ጊዜ ትውስታችን ነው። አሁን ለየት የሚያደርገው ምንድን ነው? እኛ ብዙ ፖስታ ነው የምንልከው። ይህን ፖስታ የምንልከው ምናልባት በዓለም ሪከርድ የሚሰብር ሊሆን ይችላል። ይህን ፖስታ ስንልክ አንድ የወሰድነው አማራጭ በዚህ ጊዜ ሁሉንም አማራጮች መጠቀም መቻል አለብን ብለን እናምናለን። እንደኛ አሁን ባለንበት ነባራዊ ሁኔታ የቴክኖሎጂ ዘመን ነው፣ እውነት ነው። በትዊተር ዘመቻ እየተደረገ ነው፣ እውነት ነው። መሻሻሎችም አሉ፣ በኋላ እመጣበታለሁ፣ እውነት ነው። ነገር ግን ኔትወርክ የማያገኝ፣ መሰረተ ልማት ያልተሟላበት፣ ሀሳቡን በትዊተር በተገቢው መግለጽ የማይችል ሰው ሊኖር ይችላል። ይህኛው በፖስታ ስለሆነ ሰዎች፣ ዜጎች እድሉን ተጠቅመው ሀሳባቸውን በተገቢው መግለጽ ይችላሉ። ለዛም ነው በንቅናቄያችን ቅድም ሳቀርብ እንደነበረው በየአካባቢው ወደ 1500 ወጣት በወረዳ ደረጃ እናሳትፋለን። በትልልቅ ከተሞች ከ50 ሺህ እስከ 100 ሺህ ወጣቶች ይሳተፉበታል። 500 ሺህ እንደ አማራ ክልል ሲሳተፍ ትልቅ ንቅናቄ ነው። ይህ ቀላል አይደለም። በዚህ እድሉን ያላገኙ ዜጎች የእድሉ ተጠቃሚ ይሆናል። እንዲህ ባለው ጊዜ ደግሞ ትዊተር ብቻ ሳይሆን የትኛውንም አማራጭ መጠቀም በጣም ወሳኝ ነው። የትኛውንም፣ ምክንያቱም የጦርነት ከፊት ለፊት ምላጭ ከሚስበው ያልተናነሰ የፕሮፓጋንዳ የህዝብ ግንኙነት ስራ እጅግ በጣም ወሳኝ ነው። ለዚህ ያግዛል የምንለውን ሁሉንም አማራጭ መጠቀም ተገቢ ነው። ምናልባት በትዊተር ዘመቻው እንደተባለው ከነበረው መፋዘዝ አሁን ለውጦች አሉ። የትዊተር ዘመቻ ግን ሁሉ ሰው ይጠቀማል ማለት አይደለም። ስልኩን ይዞ የማይጠቀምበት አለ። እነዚህ ዜጎች መጠቀም መቻል አለባቸው። የትዊተር ዘመቻው ትናንት ከነበረው ዛሬ መሻሻሎችን አምጥቶልናል። ቢያንስ የዓለም አቀፍ ማህበረሰቡ የተወሰነ እይታ እንዲሰጥ አድርጓል። በዚሁ አጋጣሚ ትዊተር ዘመቻ ላይ ምሽት ላይ በተለይ 2 ሰዓት ላይ በሚደረገው ንቅናቄ ሁሉም የትዊተር ተጠቃሚ የሆኑ ዜጎቻችን ለዚህ አጋዥ እንዲሆኑ በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። የሰላማዊ ሰልፍም ቀላል አይደለም። በአንድ በጠላት ላይ በምሰራው ፕሮፓጋንዳ የሚያመጣው ለውጥ ለዓለም አቀፉ ማህበረሰብ እውነታውን መሬት ያለውን ለማሳየት ትልቅ እድል የሚሰጥ ነው። ይህም ተጠናክሮ መቀጠል መቻል አለበት። በተለይ ትህነግ ይህ ወራሪ ኃይል ኢትዮጵያን ለማፍረስ እየሰራ ያለውን ሴራ የማጋለጥ ሂደት የሀገር ውስጥ ብቻ አይደለም፣ የውጩ ዲያስፖራም የዚህ አጋዥ መሆን መቻል አለበት።
በየደረሰበት በያለበት ውክልናውን እያረጋገጠ ለዓለም ሕዝብ እውነታውን ማረጋገጥ ይኖርበታል። ይህ ፖስታ ግን በዚህ የምንልከው ለንቅናቄያችን አዲስ ነው። አዲስ መሆኑ ብቻ ሳይሆን ትልቅ ጠቀሜታ እንዳለው መያዝ ቢችል የተሻለ ነው የሚል ሀሳብ ለመስጠት ነው።
በሚፈለገው ልክ ዓላማው እንዲሳካ ለማድረግና ለሚመለከተው አካልም እንዲደርስ በማድረግ በኩል ምን ቅድመ ዝግጅቶች ተካሂደዋል?
የብልጽግና ወጣቶች እንደ ሀገር ራሱን የቻለ አደረጃጀት አለው። ይህን የሚመለከታቸው ምሁራን የተቀላቀሉበት ነው። እንደ ሀገር 5 ሚሊዮን ወጣት እናሳትፋለን ስንል ዝም ብሎ ሳይሆን በእቅድ ከማን ምን ይጠበቃል ተብሎ ተለይቷል። በእያንዳንዱ ክልል መሳተፍ የሚገባው ወጣት በዚህ ንቅናቄ በእቅድ ተለይቶ የወረደበት ሂደት ነው ያለ። እሱ ብቻ አይደለም፣ ተግባሩን ለመከወን የሚያስፈልጉ ቅድመ ዝግጅቶች ምንድን ናቸው ብለን የለየንበት ሂደት አለ። ለምሳሌ ከቀበሌ ጀምሮ ሰዎች ይሳተፋሉ፣ በወረዳ ደረጃ ይሳተፋሉ፣ በዞን ከተሞች ይሳተፋሉ። በእያንዳንዱ center ቦታ ተዘጋጅቷል። ፖስታዎቹ እንዴት መሰብሰብ እንዳለባቸው። እነዚህ ፖስታዎች ከተሰበሰቡ በኋላ ወደ ማዕከል ይመጣሉ ተጠርንፈው። ወደ ማዕከል ከመጡ በኋላ እንደ ሀገር በአንድ ላይ ተጠርንፈው በቀጥታ ወደ ነጩ ቤተ መንግስት በ DHL አማካኝነት ይላካል። ይህ ሲደረግ ለዚህ አጋዥ የሚሆኑ ዲፕሎማሲ ሰዎቻችን አሉ ከጎናችን። እነሱም እንደ አንድ አጋዥ አድርገን የምንወስድበት ሂደት ነው ያለ።
ለዚህ ዘመቻ ስኬት ከማን ምን ይጠበቃል?
ለዚህ ዘመቻ ስኬት ሁሉም ይህንን የነጩ ጎርፍ ወደ ነጩ ቤተ መንግስት ዓላማ እንዲደርስ ሁሉም የሚጠበቅበትን መወጣት መቻል አለበት። በዋናነት ግን የሚያስፈልገው ዜጎች እውነታውን በተገቢው መረጃውን ጽፈው መላክ ይኖርባቸዋል። ይህ ሲላክ በአንድ ፖስታ ወደ አንድ center የሚሰበሰበው እንዳለ ሁሉ ሁሉም ኢትዮጵያውያን ባለቤት መሆን መቻል አለባቸው። ሚዲያዎች ለዚህ ትልቅ ሽፋን መስጠት መቻል አለባቸው። የጸጥታ አካላት በተገቢው በሚሰበሰብበት የ center ቦታ ደህንነቱ ተጠብቆ ወደሚፈለገው ቦታ እንዲሄድ ተገቢውን ድጋፍ ያደርጋሉ። ምሁራኖች አስፈላጊውን ነገር በዚህ መገለጽ የሚገባቸው ይቀራሉ የሚሏቸውን ሀሳብ የማዳበር ስራዎችንም እንዲሰሩ ኃላፊነት ስላለባቸው በዚሁ አጋጣሚ መልእክት ማስተላለፍ አለብን። አጋዥም እንዲሆኑ እንጠይቃለን። መልእክቶቹ በዋናነት የሚያተኩሩት ሰብአዊና ቁሳዊ ጥፋት በትህነግ አሸባሪ ወራሪ ኃይል እየደረሱ ያሉትን ጥፋቶች ለዓለም አቀፍ እንዲያሳዩ የሚደረጉ ናቸው። እነዚህ 8 ነጥብ ቅድም ያነሳ ናቸው። በዝርዝር ሁኔታ እዛ ላይ ያሳያል። ሰው እነዚህ ዝርዝሮች እኛ የፈለግናቸው ወደ አንድ የተሰበሰቡ የኢትዮጵያውያንን ሀሳብ የሚገልጹ ናቸው ብለን በብዙ ምሁራኖች ጥናትም የተደገፈ እውነታን መሰረት ያደረገ የተዘጋጁ ጽሁፎች ናቸው። ከነዚህ ጽሁፎች ባሻገር ፖስታውን ለመላክ የሚሞላው ሰው ግን ተጨማሪ ሀሳብ ካለው እንዲቀሩ አይፈቀድም። ተጨማሪ ሀሳቡን እንዲያካትት የተፈቀደ ነው። ነገር ግን እዚህ ላይ ጥንቃቄ የሚያስፈልገው የማያስፈልጉና ዲፕሎማሲውን የሚያበላሽ ነገር ደግሞ ሊሞላ አይፈቀድም። ከዛ ውጭ አሉ የሚባሉ ነገሮችን ግን መጨመር ይቻላል። ምንም ዝግ አይደሉም።
ነጥቦችን እስኪ ያንሳለን፣ ያነሳችኋቸውን ያዘጋጃችኋቸው መልእክቶች።
የመጀመሪያው ነጥባችን ከሰብአዊ መብት አያያዝ ጋር ተያይዞ ያለው አንዱ እየደረሰ ያለ ግፍ ንጹሃን ዜጎቻችን ጠላት በየደረሰባቸው ቦታዎች ለምሳሌ በአፋር፣ በአማራ ክልል ቅድም ያነሳኋቸው አካባቢዎች ላይ እየደረሱ ያሉ ጥፋቶችን የሚያሳይ ነው። ሁለተኛው የዓለም አቀፍ ማህበረሰቡ ጠላት በወረረባቸው ቦታዎች ላይ አሁን ላይ እንኳን መድኃኒት እየደረሰ አይደለም። እሱን የሚያሳይ ወገን ገብቶ ለተራቡ ዜጎች ድጋፍ የማያደርስባቸው ቦታዎች ላይ የዓለም አቀፉ ማህበረሰብ ድጋፍ ማድረስ መቻል አለበት። ለተጎጂ በረሃብ ሰው እየሞተ ነው። እሱን የሚያሳይ ነገር ነው ያካተት ነው። እነዚህን መሰል ናቸው። ብዙዎቹ በዝርዝር እዛ ላይ ስላሉ ትኩረት ያደረጉ ግን ሰብአዊና ቁሳዊ ጥፋት ላይ ያሉትን በዝርዝር ለማሳየት የተሞከረ ነው።
አሸባሪው ትህነግ ባለፈው ጥቅምት ወር መከላከያ ላይ ግፍ ከፈጸመ በኋላ አሁንም ንጹሐን ላይ የተለያዩ ጥቃቶችን አድርሷል፣ አፈናቅሏል፣ በጅምላ ገድሏል። ይህ ሁሉ ሲሆን የዓለም አቀፋው ማህበረሰብ እይታና አረዳድ እንዴት ይታያል?
ከጥቅምት 24 እንኳን ብንነሳ በመከላከያ ሰራዊታችን የአንድ ሀገር መከላከያ ሰራዊት ሉዓላዊነቱን አስከብሮ ያለ ኃይል ነው። የሰሜን እዝ የሀገሪቱ የመከላከያ ሰራዊት ደግሞ በትግራይ ክልል ለብዙ ዓመታት አብሮ የቆየ ነው። ይሄ ኃይል በችግር ጊዜ ለሀገር የሚደርስ ኃይል ነው። በተለይ ለዛ አካባቢ ማህበረሰብ በብዙ ነገሮች መገለጫዎች ማቅረብ ይቻላል። የአንበጣ መንጋ ሲደርስ፣ ሌሎች ተፈጥሮ አደጋ ሲደርስ፣ ሰው ሰራሽ አደጋ ሲደርስ አጋዥ ኃይል ነው። ሀገርን እስከነ ሙሉ ክብሯ አስጠብቆ የቆየ መከላከያ ሰራዊት ነው። ይህን በጀርባ ወግተውታል። መወጋቱ ብቻ አይደለም፣ ከተወጋ በኋላ እንዲዋረድ አድርገውታል። ታዲያ የትኛው ሀገር ነው የሀገር መከላከያ ሰራዊቱ ተወግቶበት ዝም ብሎ የሚቀመጥ መንግስትና ህዝብ ሊኖር አይችልም። እሱ አልበቃቸውም። ማይካድራ ላይ የደረሰው ጭፍጨፋ ቀላል አይደለም፣ ግፍ ነው። ዜጎች፣ ንጹሐን ዜጎች በግፍ ነው የታረዱት። መታረድ ብቻ አይደለም፣ አሰቃቂነቱ ከዛ በላይ ነው። ይህ እንዳለ ሆኖ የዓለም አቀፉ ማህበረሰብ ይህን እያየ በተገቢው እንዳላየ አልፎታል። ይህ ያለፈውን ነገር አንድ ግንዛቤ እንፍጠርበት ነው። ለምን አለፈው? ለምን ዝም አለ? የራሱ የሆነ ጥቅም የሚያስከብርበት እንዳለ ብናውቅም ሁሉም ማህበረሰብ ከተረዳውና ካወቀው ግን ዛሬ ላይ ዓለም በሁለት በሶስት ጎራ እስካለ ድረስ እውነታውን ተረድቶ እንዲደግፍ ለማድረግ የተያዘ እንደሆነ ለማሳየት ነው።
አሸባሪው ትህነግ ዓለም አቀፍ ማህበረሰብ በኢትዮጵያ እየተካሄደ ያለውን የህልውና ጦርነት በተንሸዋረረ መንገድ እንዲያይ እያደረገ ነው የሚገኘውና በተለይ ይህንን የህልውና ጦርነት የዓለም አቀፍ ማህበረሰብ እንዳይረዳው በማድረግ በኩል የተጠቀማቸው ስልቶች ምንድን ናቸው?
ትህነግ ይህ ኃይል ባለፉት 30 ዓመታት ሀገር መርቷል። ይህ ሀገር ሲመራ የያዘው አንዱ ስልጣኑን ተጠቅሞ የእሱን ዓላማ የሚያስፈጽምለትን ቅጥረኞችን ከሀገር በዘረፈው ሀብት ሲያሰለጥን፣ ሲያሰማራ፣ ሲያደራጅ ቆይቷል። የእሱን ዓላማ እንዲያስፈጽሙለት እሱን ተጠቅሞ መስራት የሚገባውን የዲፕሎማሲ ስራ ሲሰራብን ቆይቷል። አንዱ እሱ ነው። ሁለተኛ በስልጣን እንዲቆይ የምዕራባውያንን ተልእኮ ስለሚያስፈጽምላቸው የነሱም ተልእኮ አስፈጻሚ ነው። ይህን ሲያደርግ በተለይ ዜጎች በሃይማኖት በብሔር እንዲከፋፈሉ አድርጎ ሲገዛ ቆይቷል። አስፈጻሚነቱ፣ ቅጥረኛነቱ እዚህ አንዱ ማሳያ ነው። የኢትዮጵያን እድገት የማይፈልጉ ደግሞ ያው ተልኳቸው እንዲፈጸምላቸው ይህን ኃይል ይደግፉታል። ትናንትም ሲደግፉት ነበር፣ ዛሬም ይደግፉታል። ይህ በመሆኑ ለዲፕሎማሲ ስራው አጋዥ ነው፣ ለሱ አጋዥ ነው። እኛ ደግሞ አምነን ቁጭ ብለን ብዙ መስራት የሚገባን ነገር ሳንሰራ ቆይተናል። አንዳንዶቹ እውነት ለመናገር የነቁት የኢትዮጵያ ማህበረሰብ ይህን ኃይል ሲታገሉት ቆይተዋል። ተመልሶ ሀገር እንደማይመራ ያውቀዋል። ነገር ግን ያለ የሌለ አቅሙን አሁን ላይ ጣረሞቱን እየተጠቀመብን ያለ። ጣረሞቱን ሲጠቀም አንዱ የውጩን ማህበረሰብ ዲፕሎማሲ በመያዝ ነው። እውነት ለመናገር አሁን ላይ ባለነው ነባራዊ ሁኔታ ትህነግን ብቻ አይደለም እየታገልን ያለው፣ እየታገልን ያለው የኢትዮጵያ የጥንት ጠላቶችን ጭምር ነው። የነሱ በውክልና ፕሮፓጋንዳ ነው። So ይህን ፕሮፓጋንዳ በተገቢው ለዓለም አቀፍ ማህበረሰቡ ውሸት እንደሆነ እውነታው መሬት ላይ ምን ላይ እንዳለ ለማሳየት ማስበን ነው ይህን ነጭ ፖስታ ያዘጋጀ ነው። ይህን ነጭ ፖስታ ያዘጋጀ ነው። በነዛ በቆየበት ሂደት ግን እሱ ፕሮፓጋንዳውን ሲሰራ ቆይቷል። እኛ ደግሞ ዛሬ በደረስንበት እውነታውን ተረድተን ስራዎችን እየሰራን ያለንበት ሂደት ነው ያለው።
ይህንን ብዥታ ለመቀየር በሚያስችል መንገድ በትዊተር ሰላማዊ ሰልፎች፣ ሌሎችም እዛው ዲያስፖራውም ማህበረሰብ ሀሳቦችን እያነሳ ሰላማዊ ሰልፎችን እያደረገ ኢትዮጵያ ላይ ጫናዎች እንዳይበረክቱ ዓለም አቀፍ ማህበረሰብ የትህነግን እኩይ ተግባር እንዲረዳ በማድረግ ረገድ ሰፊ ስራዎች ሲሰሩ ቆይተዋል። የእናንተ አሁን ያስጀምራችሁት ነጭ ፖስታ ለነጩ ቤተ መንግስት የሚለው ደግሞ ሌላኛው አጋዥ ሂደት አጋዥ system ነውና ከዚህ በፊት የተካሄዱ ዘመቻዎች የትዊተር ሰላማዊ ሰልፍና ሌሎች ሂደቶች ምን ያህል ለውጥ አመጡ?
ለውጥ አምጥተዋል። ለውጡም በኋላ መናገር ይቻላል። በጦርነት ጊዜ አንድ መያዝ ያለበት ጦርነትን ፊት ለፊት ብቻ ሄደህ በምትገጥመው ውጤት አታሸንፍም።
ጦርነትን የምታሸንፈው በምትሰራው የህዝብ ግንኙነትና የፕሮፓጋንዳ ስራ ነው። እሱ አንድ የሰውን ስነ ልቦና ላይ በደንብ ስራ ስለሚሰራ፣ ስለዚህ በእነዚህ የትዊተር ዘመቻዎች ሰፊ ስራዎች ሲሰሩ ቆይተዋል። በመጀመሪያው መፋዘዝ ነበር። በኋላ ላይ ግን በትዊተር ዘመቻው እንደተቀደምን ስናውቅ ሁሉም ንቅናቄውን የሚችለውን ሲያደርግ ቆይቷል። በዚህ የትዊተር ዘመቻ ላይ ስራ በመሰራቱ ትናንት የነበረው ከውጩ ማህበረሰብ ዓለም አቀፍ እይታ አሁን ላይ ዝም ወደ ማለት መጥቷል። እንዲያው ሌላው ቢቀር አንዳንድ ሀገራት ደግሞ የኛ ደጋፊ የሆኑ እውነታው ላይ የቆሙ እንደ ሩሲያ፣ እንደነ ቻይና፣ እንደነ ኢንዲያ፣ ቱርክ የመሳሰሉት ሀገሮች እውነታውን እንዲጋፈጡ አንድ እድል ነው። እውነታው ላይ ሆነው እንዲመሰክሩ አድርጓል። ለዚህ ትዊተር የራሱ የሆነ ጥቅም አለው። ለዚህ ሰላማዊ ሰልፍ የራሱ የሆነ ዲያስፖራ የተጫወተው ሚና ቀላል አይደለም። እነዚህ እንዳሉ አድንቀን አሁንም ግን ይህ ማህበረሰብ አሁንም ያለው ገና በግጭት ላይ ያለ የዓለም አቀፉ ማህበረሰብ እይታ የሚቀያየርበት ስለሆነ ይህን አጠናክሮ መቀጠል ይገባል። ይሄ አንድ አጋዥ አድርገን እኛ ፖስታውን ወስደናል። ሌሎቹ ግን ሚናቸው በጣም ከፍ ያለ ነው። ለዛ አጋዥ የሚሆን ነው የምንሰራውና ይሄ ተጠናክሮ መቀጠል መቻል አለበት። ምክንያቱም ጦርነት የምናሸንፈው አንዱ በህዝብ ግንኙነት ስራችን ስለሆነ፣ በፕሮፓጋንዳ ስለሆነ አብሮ ተያይዞ መሄድ መቻል አለበት። ወሬ ጦር ከፈታ ወሬ የፈታው ይላሉ አባቶቻችን አበው ሲተርቱና የፕሮፓጋንዳ ስራው በጣም ጠቃሚ ነው። ስለዚህ ሁሉም የሚመለከተው ኢትዮጵያውያን ይህን አጠናክሮ መቀጠል መቻል አለበት። ኢትዮጵያውያን ብቻ ሳይሆኑ የኢትዮጵያውያን ወዳጆችም ጭምር እንዲታገሉ እኛ ለእውነታው መነሻ የሀሳብ መነሻ እያደረግን ሀሳቦችን መስጠት ይኖርብናል ብዬ ነው የማስበው።
በዋናነት አሁን ይህ መልእክት እንዲደርስ የሚፈለገው ለአሜሪካ መንግስት ነው። መጀመሪያም ሲጀመር አላማና ግብ ይኖረዋል ብለን እናስባለን እና ለአሜሪካ መንግስት ከደረሰ በኋላ፣ መልእክቱ ከተላለፈ በኋላ ምን አይነት ለውጥ ያመጣል ብላችሁ ነው ያቀዳችሁት እናንተ?
እኛ መልእክቱ በቀጥታ ከተላከ በኋላ ለውጥ ያመጣል ብለን የምናስበው በተለይ የዓለም ማህበረሰብ አቀፍ ሂደቱ እውነታው እንዲረዳው፣ አንደኛ ኢትዮጵያውያን በሀገራቸው ጉዳይ የጋራ አቋም እንዳላቸው እንዲታወቅ ነው አንዱ የጋራ አቋም መኖራችን ማሳወቅ። ሁለተኛው እየደረሰ ያለው ጥፋት እንዲቆም የአሜሪካ ብቻ ሳይሆን የዓለም አቀፍ ማህበረሰቡ ድጋፍ እንዲያደርግ፣ በተለይ ሰብአዊ ጉዳት ለደረሰባቸው፣ እየደረሰባቸው ላለ፣ በመፈናቀል ላይ ያሉ፣ አሁን ላይ እኮ እዚህ ቁጭ ብለን ጠላት በያዘባቸው አካባቢ ምንም አይነት ድጋፍ እየተደረገላቸው አይደለም። እሱ ድጋፍ እንዲደረግላቸው አንድ ተጨማሪ ሂደት ለውጥ ይመጣል ብለን እንጠብቃለን። ከድጋፍ ባሻገር ደግሞ እውነታውን ተረድቶ ለመንግስት አሸባሪ እንደ አሸባሪ፣ አሸባሪም ብሎ የፈረጀውን አሜሪካ ወዳጅ አድርጎ ሊያመጣው አይችልም። እኛ ወደዛ ወዳጁን እንድንደራደር ነው የሚፈለገው። So እውነታውን ተረድቶ የኢትዮጵያ የሕግ ማስከበር ስራው ተጠናክሮ እንዲቀጥል ድጋፍ እንዲያደርግ እንፈልጋለን። ይህን እንዲረዳ ለማሳየት ነው። ከዛ ውጭ የማንንም ድጋፍ ሳንጠይቅ ኢትዮጵያ በራሷ ይህን ችግር እንደምትወጣው እንደ ማሳያ እውነታው እንዲረዱት እንፈልጋለን።
በሌላ ጎን ደግሞ አሜሪካ ያው የምታደርገውን ጫና እናውቃለን ሁላችንም እና አላማዋም ግልጽ ነው። ከዚህ በፊት አሸባሪው ትህነግ ወደ ስልጣን ሲመጣም የአሜሪካ ድጋፍ ከፍተኛውን ድርሻ ይወስድ ነበረ። የምስራቅ አፍሪካን ከኢትዮጵያም አልፎ የምስራቅ አፍሪካ ጉዳይ አስፈጻሚዋ አሸባሪው ትህነግ እንደነበረም አሁን ላይ ግልጽ ነው። አሁን ብቻ ሳይሆን በፊትም የታወቀ ነገር ነው። የአሜሪካ ጫና በኢትዮጵያ ላይ ሌሎቹንም ሀገራት በማስተባበር ጫና እንዲፈጠር በማድረግ በኩል ሰፊ ስራ ስትሰራ ቆይታለች እና አሁን እየተደረገ ያለው የነጩ ፖስታ ለነጩ ቤተ መንግስት ዘመቻ የኢትዮጵያውያን እንደተሸነፉ የሚያሳይ ነው። ሽንፈታችን የሚያሳይ ነው። ለአሜሪካ እጅ እንደሰጠን የሚያሳይ ነው። መደረግ የለበትም የሚሉ አካላት አሉ። ምን ሀሳብ አለ?
ይህ ሽንፈት አይደለም። አንደኛ አሜሪካ እውነታውን እንድትረዳ ማድረግ ነው። ሁለተኛ ከአሜሪካ ጎኑ ነው ወደ ተሳሳተ የሚሄዱ ኃይሎችን እነሱንም እንዲመለሱ የማድረግ ስራ ነው እየሰራ ነው ያለን። ጠላት ለመሸነፍ ሳይሆን ጠላትን ለማሸነፍ አንዱ የዲፕሎማሲ መንገድ ነው የመረጠው። ይህን ስንመርጥ እውነታውን እነሱ ይወቁት እንጂ በዚሁ እያሳወቅን ያለ ነው ኢትዮጵያውያን አንድ መሆናችን ነው። አንድ መሆናችንና ይህን የመፋለም አቅማችንን ማሳየት ነው። እንደ ሀገር እየደረሰ ያለውን ጉዳት በጋራ 5 ሚሊዮን ወጣት ማሳተፍ እኮ ቀላል አይደለም። በጋራ ጠላት ነው ብሎ እየፈረጀው ነው። ይህ ኃይል ጠላት መሆኑን እያስመሰከረ ነው። ይህ ኃይል ቢመጣ እኔን ሊመራ አይችልም እያልን ነው። ሊመራ አይችልም ብቻ አይደለም፣ ፊት ለፊት ገብተው እየተፋለሙት ነው። ፊት ለፊት ግንባር ላይ እኮ አሁን ባለንበት ነባራዊ ሁኔታ የሁሉም ብሔር ብሔረሰቦች ማለት ነው ትግል ላይ ገብቶ ያለ። የኦሮሚያ ልዩ ኃይል ሚሊሻ ገብቷል፣ የሲዳማ ገብቷል፣ የቤንሻንጉል ገብቷል፣ የደቡብ ገብቷል። ይሄ ምንድን ነው? የጋራ ኢትዮጵያዊነትን የሚያሳይ እኮ ነው። ስለዚህ ማንም የውጭ ጣልቃ ገብነት ትናንትም ይችን ሀገር ደፍሮ በቅኝ ግዛት አልገዛትም። ለአፍሪካ ለኢትዮጵያውያን ብቻ ሳይሆን የጥቁሮች ተምሳሌት ሀገር ናት። ዛሬም በማንም ሉዓላዊነታችን አይደፈርም። ስለዚህ እንደማንደፈር እያሳየን ነው እንጂ ሽንፈት ሊሆን በፍጹም አይችልም። በዚህ አስተሳሰብ ያለና ጠላትን እንዲያጀግን የመስራት ካልሆነ በስተቀር እኔ ብዙ ይን አልወስደውም። አንዳንዴ ፕሮፓጋንዳችን በደንብ መጠቀም ያለብን የጠላትን አጀንዳ ወስዶ ሌላ አድርጎ ማምጣት እሱ ራሱ ጠላትነት ነው የሚሆነው። ጠላትነት ነው የሚሆነው። ጠላትን ጠላት ብለህ መጥራት ነው እንጂ ያለብህ ጠላትን እያሞጋገሱ ለጠላት ብዙ የምትወስደው ነገር የለም። የውጭ ጫናውን ለመቀነስ ግን ይሄ ትልቅ አማራጭ ነው። ትልቅ አማራጭ ነው። ዛሬ ላይ ሁሉም እኮ smart ስልክ የያዘው ከተማ ላይ ቢኖር ገጠር ላይ ተደራሽ አልሆነ። መሰረተ ልማት ባልተሟላበት ሀሳቡን መግለጽ የሚፈልግ ኢትዮጵያዊ ዜጋ አለ። ለምንድን ነው ለዚህ የማንፈቅድለት? እሱ ብቻ አይደለም፣ የተማረው ምሁሩን በቀጥታ መውሰድ መቻል አለበት። እኛ ከሌላ ብቻ አይደለም ማምጣት ያለብን። ኢትዮጵያውያን የሆነ ሀሳብ አመንጭተንም ለዓለም ምስክር የምንሆንበት አጋጣሚ ነው። በዚህ የፈተና ጊዜ እድልም ለኢትዮጵያ እንዳለ መወሰድ መቻል አለበት። አንዱ እድላችን ኢትዮጵያውያን ወደ አንድ እየመጣን ነው። ወደ አንድ እየመጣን ነው። ትናንት ለ30 ዓመት ተከፋፍለን ቆይተናል። አዲስ ትውልድ ተፈጥሯል። ይሄ በዘር እንዲያምን አድርገው ሰብከውታል። ይህን እነሱ የሰበከውን ግንብ እያፈረስን ነው ያለ። ወደ አንድ የሚያመጣም ስራ እንደሆነ አብሮ መያዝ ቢቻል የተሻለ ነው የሚል ሀሳብ ለመስጠት።
አቶ ጋሻው ተቀባ የአማራ ብልጽግና ወጣቶች ሊግ ኃላፊ፣ በነበረን ቆይታ ደስተኛ ነኝ። አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጩ ፖስታ ለነጩ ቤተ መንግስት በሚል መሪ መልእክት ከሰሞኑ የተጀመረው ሀገራዊ ዘመቻ በተመለከተ ዓላማው ምንድን ነው? ማን ያሳትፋል? እስከ መቼስ ይቆያል? በሚል ወደ እናንተ አደረስን። የዛሬው የወቅታዊ ዝግጅታችንም በዚህ ተጠናቋል። የፕሮግራሙ አዘጋጅ ጻዲቁ አላምረው ከካሜራ ባለሙያው አብርሃም አዳነ ጋር በዚህ ተሰናበትን። ሰላም።